ሰላም ቅዱሳን፣ ዛሬ መንፈሳዊ ውጊያ በሚል ርዕስ እግዚአብሔርን ቃል የማካፍል ይሆናል። በኤፌሶን መጽሐፍ ምዕራፍ 6 ከቁጥር 10 ጀምሮ ስንመለከት መጋደላችን ከስጋና ከደም ጋር አይደለ፣ ይልቁኑ መንፈስ ዓለም ካሉ ከመንፈሳውያን ሰራዊቶች ጋር፣ አለቆች፣ ስልጣናት፣ የጨለማ ዓለም ገዢዎች ጋር እንደሆነ ይናገራል። ስለዚህ መንፈሳዊ ውጊያ ስንል ከቃሉ እንደምንረዳው መንፈስ ዓለም ካሉ ከመንፈሳውያን ሰራዊቶች፣ ከክፉ መንፈሳውያን ሰራዊቶች ጋር እንጂ በስጋ ከ somebody ጋር fight የምናደርገው ውጊያ አይደለም። መንፈሳዊ ውጊያ ለማድረግ ብዙ ሰው ይነሳል፣ መንፈሳዊ ውጊያም ያደርጋል። ግን በዚህ መንፈሳዊ ውጊያ ሲያሸንፍ አንመለከትም። ያም ቁልፍ የሆነውን ነገር ስለማናስተውል ነው። በኤፌሶን መጽሐፍ ምዕራፍ 6 ከቁጥር 10 ጀምሮ ስንመለከት ልክ እንደ አንድ የሮም ወታደር መታጠቅ ያለብንን ነገር ያሳየናል። አንድ የሮም ወታደር ለውጊያ ከመውጣቱ በፊት የራስ ቁር ያደርጋል። የደረት ጽሩር ደረቱን ከሚወረወር ፍላጻ ለማስመለጥ የደረት ጽሩር ያደርጋል። ከዛ ውጪ ጋሻ ይይዛል፣ ሰይፍ ይይዛል። ለመሮጥ ለመንቀሳቀስ የሚችልበትን ጫማ ያደርጋል። የታጠቀው ነገር ትጥቁም እንዳይወልቅበት ደግሞ ወገቡን ይታጠቃል። እንግዲህ እነዚህን ትጥቆች አሟልቶ ነው፣ ልብሶችና ትጥቆችን አሟልቶ ነው ወደ ሰልፍ የሚወጣው። ልክ ጳውሎስም ስለ መንፈሳዊ ውጊያ ሲያስተምረን መጋደላችሁ ከስጋና ከደም ጋር አይደለም ከአለቆች ከስልጣናት ብሎ ከማን ጋር እንደምንዋጋ ከነገረን በኋላ ምን ይለናል? የእግዚአብሔርን ዕቃ ጦር ሁሉ ልበሱ አንሱ ይላል። እንግዲህ አስቡ፣ አንድ የሮም ወታደር የሚይዘው ጋሻ ከብረት የተሰራ ሊሆን ይችላል። የሚለብሰው ጥሩር ብረቱ የሚከላከልበት ከቆዳም ከብረትም የተሰራ ሊሆን ይችላል። ከጠንካራ material፣ ሰይፉም እንደዛው። አሁን ጳውሎስ እያለን ያለ ምንድነው? ወገባችሁን በእውነት ታጥቃችሁ ይላል። እንግዲህ መንፈሳዊ ውጊያ ስናደርግ መታጠቂያችን ከቆዳ የተሰራ ቀበቶ ሳይሆን እውነት ነው። እውነት እኛ ጋር መኖር አለበት። እርሱ እውነት የሆነው ክርስቶስ እኛ ጋር መኖር አለበት። ከዛ ውጪ ደግሞ መንፈሳዊ ውጊያ በምናደርግበት ጉዳይ ላይ ground ኣችን እውነት መሆን አለበት። እንግዲህ ካያችሁ ብዙ ሰዎች እውነት እነሱ ጋር ሳይኖር የስሙ ስልጣን፣ ስሙ ተሰጥቶኛል፣ በስሙ ኃይል የጠላትን ስራ አፈርሳለሁ ብለው በውሸት መሰረት ላይ ቆሞ ስሙን ሲጠሩ በውጊያው ሲሸነፉ እንመለከታለን። ስለዚህ መንፈሳዊ ውጊያ ለማድረግ ከመነሳታችን በፊት እኛ በእውነት መሰረት ላይ መቆም አለብን። ወገባችሁን በእውነት ታጥቃችሁ ስለሚል እውነትን መያዝ አለብን። ከዛ ውጪ የጽድቅን ጥሩር ለብሳችሁ ይላል። እንግዲህ የሮም ወታደር ከብረት የተሰራ ጥሩር ሊለብስ ይችላል። እኛ ግን ጽድቅ እኛ ጋር ሊኖር ይገባል። አዎ በክርስቶስ ጸድቀናል። በምልልሳችን በ life style ኣችን ደግሞ ላጸደቀን ለቀደሰን ልንለይ ይገባል። ከዛ ውጪ የእምነትን ጋሻ ይላል። እንግዲህ አንድ የሮም ወታደር ከተለያየ material የተሰራ ጋሻ ይዛል። እኛ ግን ጋሻችን ምናችን ነው ካላችሁ እምነታችን ነው። ብዙ ሰዎች አለማመን የጨለማ በር ነው። አለማመን ክፉ መጥቶ በህይወትሽ ላይ win እንዲያደርግ በር የሚከፍት ነገር ነው። ስለዚህ የምናምን ከሆነ እምነታችን ጋሻችን ስለሆነ ማለት ነው። የትኛውም አይነት የጠላት አዋጅ ቢነሳ፣ የጠላት ምክር ቢነሳ በእኔ ላይ ሟርትም ድግምትም መተትም አይሰራም ብለን ስናምን ያ እምነታችን የሚወረወረውን ፍላጻ፣ የሚወረወረውን የጨለማ ተግዳሮት ወደ person ኡ የሚመልስ ይሆናል። ስለዚህ የሚከላከልን እምነታችን። ስለዚህ አሁን ጋሻ አድርገን መያዝ የሚገባን የሆነ material ሳይሆን እምነታችን ነው። ከዛ ውጪ የመዳን ራስ ቁር ይላል። Step ኦቹን በትክክል እያልኩ አይደለም። የመዳን ራስ ቁር የዳን መሆን አለብን።
የመጀመሪያውና ዋነኛው መንፈሳዊ ውጊያ ለማድረግ መጀመሪያ የዓለም ለውጥ ማድረግ አለብን። በዚህ አጋጣሚ በጣም በጨለማ ተግዳሮት በተጽዕኖ ስር ያላችሁ ወገኖች የሰይጣንን ስራ ልታሸንፉ የምትችሉት ከእግዚአብሔር በመወለድ የእግዚአብሔር ልጅ በመሆን ነው። ስለዚህ ስንድን ነው፣ born again ስናድግ ነው፣ ኢየሱስ ክርስቶስን በማመን ስንድን ከዛ በኋላ ነው ውጊያውን ልናደርግ እንጂ የምንችለው እንጂ ከዛ በፊት ውጊያውን እናደርግ ብንል በሱ ሜዳ ስላለን መሸነፍ ነው የሚሆነው። ስለዚህ የዳን መሆን አለብን። የመዳን ራስ ቁር ልበሱ ስለሚል ማለት ነው። ከዛ የእምነት መታጠቂያ፣ የጽድቅ ጥሩር፣ የእውነት መታጠቂያ፣ የጽድቅ ጥሩር፣ የእምነትን ጋሻ እንዲሁም ደግሞ የሰላምን ወንጌል ጫማ ተጫምታችሁ እንደገና ደግሞ የክፉን ፍላጻ የምታጠፉበትን የመንፈስን ሰይፍ ያዙ ይላል። እርሱም ደግሞ ምንድን ነው ይላል? የእግዚአብሔር ቃል ነው ይላል። አንድ ወታደር ሰይፍ ይይዝና ያን ሰይፍ በሰገባ ውስጥ ይከታል። ልክ ክፉ በተነሳበት ጊዜ ሰገባ ውስጥ የሰወረውን ያን ሰይፍ፣ ያገለደመ ሰይፍ፣ በሁለት በኩል የተሳለ ሰይፍ ያወጣና ጠላቱን ይገጥማል። አሁን የክፉን ፍላጻ የምታጠፉበትን የመንፈስን ሰይፍ ያዙ ይልና ያ የመንፈስ ሰይፍ ምንድን ነው ይለናል? የእግዚአብሔር ቃል ነው ይለናል። የእግዚአብሔር ቃል ደግሞ በሁለት በኩል እንደተሳለ ሰይፍ ነው ይላል መጽሐፍ። ጅማትና ቅልጥምን ነፍስና መንፈስን እስኪለይ ድረስ ይወጋል ይላል። ስለዚህ ቃሉ የጠላትን ስራ የሚያፈርስ ነው። ቃሉ የጨለማውን ምክር ከንቱ የሚያደርግ ነው። የመተት ኃይል ሁሉ የሚያስወግድ ነው። እግዚአብሔርን ቃል በልባችን አንድ ወታደር ሰይፉን በሰገባ ውስጥ እንደሚሰውር እንደሚያስቀምጠው ልክ እንደዚሁ እኛም የእግዚአብሔርን ቃል በልባችን ውስጥ ልንሰውር በልባችን ውስጥ ልናስቀምጥ ይገባል። ሁልጊዜ ሕያው የሆነውን ቃሉን የምናጠና የምናነብ መሆን አለብን። ይሄኔ የመንፈሳዊ ውጊያ ሲነሳ ያኔ እግዚአብሔር ስናጠና፣ ስናነብ፣ ስንጸልይ፣ በስብከቶችን ስንሰማ በውስጣችን የተሰወረው ያ ቃል time ጠብቆ ምን እናደርገዋለን? እንመዛለን። የተለያየ ስፍራን ማየት እንችላለን። ጌታ ኢየሱስ እንኳ በማቴዎስ ምዕራፍ 4 ላይ ፈታኝ መጥቶ በፈተነው ጊዜ የሚፈትነውን ፈታኝ ከቃል እየጠቀሰ ነበር ሲመልሰው የነበረው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ብሎ መልሶለት ነበር። እንዲሁም ደግሞ ራስህን ወርውር ባለውም ጊዜ ምን አለው? ጌታ አምላክህን አትፈታተን ተብሎ ተጽፎ ነበር። እንግዲህ ካያችሁ የትኛውም የሚመጣውን ከጨለማው ዓለም የሚመጣውን ሊፈትነው ሊጥለው ክፉ የሚያመጣውን ነገር ሁሉ ጌታ ኢየሱስ በቃሉ ሰይፍ ነበር ይቆርጥ የነበረው። ስለዚህ ሁልጊዜም ቃሉን የተሞላን መሆን አለብን። ቃሉ ሰይፋችን ነው። እውነት ደግሞ መታጠቂያችን ነው። ጽድቅ ደግሞ ጽሩራችን ነው። የራስ ቁራችን ይሄ ሄልሜንት የምንለው እርሱ ደግሞ መዳናችን ነው። እንደገና ደግሞ የሰላም ወንጌል ጫማ ተጫምታችሁ ይላል። Life ኣችን ራሱ ወንጌልን የሚመሰክር መሆን አለበት። በዚህ ልክ ከታጠቅን በመንፈሳዊ ውጊያ ላይ ድል ማድረግ አለ። እዚህ ላይ አንድ ነገር ማለት እፈልጋለሁ። በሆነ ወቅት አንድ ወንድም የራሱ ያልሆነን ርስት የራሱ ማድረግ ፈልጎ በሐሰተኛ ሰነድ ያን ርስት የራሱ ያደርጋል እና ግለሰቦቹ ባወቁበት ጊዜ በፍርድ ቤት ከሰው ያን ርስት ለማስመለስ ትግል ያደርጋሉ። ይህ ሰው እንግዲህ ምን ማድረግ ይጀምራል? መጸለይ ይጀምራል። የኔ ርስት ነው ይላል። እንግዲህ አስቡ፣ የሰውን ርስት ነው ስሙን አዙሮ በሐሰት የራሱ ያደረገው እና ረጅም ጊዜ ስለኖረበት የራሱ የሆነ መሰለው። ሰዎቹም አላወቁም፣ አዛውንቶች ነበሩና አላወቁም። እሱ ጋር እውነት የለም። እውነት ሳይኖር ያው በተነቃበት ጊዜ ርስታቸውን ማስመለስ በፈለጉ ጊዜ ይህ ሰውዬ መጸለይ ይጀምራል፣ ማስጸለይ ይጀምራል። እና በአንድ ወቅት እኔ ጋር መጣና የእግዚአብሔር ሰው ጸልይ አለኝ እና ጉዳዩን እኔ አሁን ለእናንተ እንደነገርኳችሁ ምንም የነገረኝ ነገር አልነበረም። እየጸለይኩ ግን ውስጤ comfort አልተሰማውም እና ያለውን ነገር በግልጥ እንዲነግረኝ ጠየቅኩት እና በግልጥ በጠየቅኩት ጊዜ በግልጥ ነገረኝ። አስቡ፣ አሰባችሁት? የእውነት መሰረት ላይ ቆሞ አይደለም ይሄ ሰው fight እያደረገ ያለው። ርስቴ ይመለስ፣ ተወስዶብኛል፣ ምናምን እያለ ሲያስጸልይም ሲጸልይ የነበረው ground ኡ እውነት ሆኖ አይደለም፣ እውነትን ይዞ አይደለም fight እያደረገ ያለው። እውነት እናንተ ጋር ከሌለ መንፈሳዊ ውጊያ ላይ ብትዋጉ ልክ ያልታጠቀ ወታደር በሰልፍ ሜዳ መሮጥ እንደማይችል፣ መዋጋት እንደማይችል እንዲሁ ነው የምትሆኑት። ስለዚህ መንፈሳዊ ውጊያ ከማድረጋችሁ በፊት እነዚህን element ኦች፣ እነዚህን ትጥቆች፣ እነዚህን ልብሶች መልበስ መቻል አለባችሁ። ጸጋ ይብዛላችሁ። በክፍል 2 የምንቀጥል ይሆናል። መልካም ጊዜ።